ورحمة الله وبركاته። حبايبي እንዴት ናችሁልኝ? ሰላም ነው ወይ? እኔ ደህና ነኝ الحمد لله። ያላችሁበት ያላ ሰላምና ረህመት አይለያችሁ እላለሁኝ። ዛሬ ደግሞ በሌላ ቪዲዮ መጥቻለሁ ማለት ነው። እንደተለመደው ትወዱታላችሁ ያልኩትንና የመረጥኩትን ደስ የሚል ምግብ ነው ያልኩትን ወደ እናንተ ይዤ እቀርባለሁ ማለት ነው። ዛሬም ደግሞ ሌላ አዲስ አሰራር ይዤላችሁ መጥቻለሁኝ። እንግዲህ حبايب ቪዲዮውን ከመጀመራችን በፊት like፣ share፣ subscribe እያደረጋችሁ እንድታበረታቱ በትህትና ጠይቃለሁ ማለት ነው። እንደምታውቁት ቻናሌ ተዘግቶብኛል። እንግዲህ አሁን ወደሚያስፈልጉን ነገሮች ስንሄድ እዚህ ጋር لحم ስጋ አለኝ ማለት ነው። በዚህ መልኩ የተከተፈ፣ እዚህ ጋር ደግሞ ሽንኩርት በዚህ መልኩ የተከተፈ አለኝ። እዚህ ጋር ካሮት በእንትኑ ፈቅፍቄው ነው በዚህ መልኩ። እዚህ ደግሞ የፈረንጅ ቃሪያ ቀዩና ይሄው እንግዲህ እዚህ ጋር ቲማቲም አለችኝ ማለት ነው። ይቺ ትንሿ እንደዚሁ እንዳለች ነው የምጠቀማት። እዚህ ጋር ደግሞ ሽንኩርት ይሄ ፍረሹ ማለት ነው። ይሄ ደግሞ ዝንጅብል ነው በእንደዚህ የተከተፈ። እዚህ ጋር ደግሞ ቅመሞች አሉ ማለት ነው። ቀረፋ፣ እዚህ ጋር ደግሞ ከሙን፣ እርድና ዝንጅብል፣ curry powder እና ቁንዶ በርበሬና በርበሬ አለኝ ማለት ነው። እዚህ ጋር ደግሞ የተከተፈ بقدونس አለኝ፣ ነጭ ሽንኩርት። እቺ ሽንኩርት ለብቻ ስጋውን ይሄኛውን ስጋ ለብቻ ስለምንሰራው ነው። ሌሎቹም በኋላ ስለሆነ የምንሰራው ለብቻ እንደዚህ አዘጋጅቼለታለሁ። ሩዝ ነው የምሰራው፣ በሩዝ ነው። ከፈለጋችሁ በ عيش መብላት ይቻላል። እኔ ግን ሩዝ شعرية ነው ዛሬ የምሰራለት ማለት ነው። شعرية ደግሞ ይህንን ነው እኔ የምጠቀመው ማለት ነው። እዚህ ጋር ደግሞ دبس رمان አለኝ ማለት ነው። በ دبس رمان አዲስ ነገር ነው። አሁን ወደ ስራችን እንሄዳለን ማለት ነው። መጀመሪያ ስጋውን ነው እዚህ ጋር የሞቀ ዘይት አለኝ ማለት ነው። እንግዲህ حبايب በዚህ ሽንኩርቱን ካቁላላው በኋላ ቅመሙን ጨምሬበታለሁ። አሁን ትንሽ ሽንኩርት ጨምርበታለሁኝ፣ ነጭ ሽንኩርት ማለት ነው። ወይ አሁን እዚህ ከሆነ ስጋውን ጨምራለሁኝ። ከዛ ይህንን حبايب መጀመሪያ ስጋውን ማብሰል አለብኝ ማለት ነው። ልክ እንደዚህ በራሱ ካቁላላሁት በኋላ ውሃ፣ የፈላ ውሃ ጨምሩበትና እሳቱን ቀንሼ እንዲበስል ተዋዋለሁኝ ማለት ነው። ምክንያቱም እንትኖቹ ጋር ከአትክልቶቹ ጋር እኩል ስለማይበስል ስጋውን መጀመሪያ ማብሰል አለብን ማለት ነው። የሚበቃውን ያክል ሁላችሁ እንግዲህ እንደዚህ በራሱ እንደዚህ ሆኗል ማለት ነው። በራሱ ውሃ አሁን ውሃ ጨምርበታለሁኝ እና እሳቱን ቀንሼ ከድነዋለሁ ማለት ነው። እንትኑ በጣም እፍን የማድረግ እንትን ስላለ በደንብ ነው የሚያበስለው በፍጥነት። በዚህ መልኩ ይሄን ውሃ መጨረስ አለበት። ውሃውን እኔ አልፈልገውም። የተወሰነ ትንሽዬ ብቻ እስከሚቀረው ድረስ ይህንን እስከሚጨርስ ይበስላል ማለት ነው። አሁን እንከድነዋለን። በዚህ መልኩ ሆኖልናል ማለት ነው። በስሏል። አሁን ለሐሙ በደንብ ነው የበሰለው። አሁን ይበቃል። ይሄንን አውጥቼ ሳህን ላይ አረግና ቀጣዩን እንሰራለን ማለት ነው። አያችሁት እንዴት እንደመጠጠው። አሁን ይኸው እዚህ ጋር ዘይት አለኝ። መጀመሪያ ዝንጅብሉን እንጠብሰዋለን ማለት ነው። በነገራችን ላይ በጣም በጣም ነው የሚጥመው እንዳያመልጣችሁ። መጀመሪያ ይሄ የእንትኑ ሽታው እስከሚወጣ ድረስ ጣዕሙን ማለት ነው። መጀመሪያ ዝንጅብሉን እንደዚህ እንለዋለን።
ማለት ነው። Wow፣ ዝንጅብሉ ሽታው ደስ ሲል። አሁን ሽንኩርታችንን ከሽንኩርቱ ጋር በደንብ እናቁላለዋለን። አውቄ ነው በትልልቁ ያደረኩት እኔ። እናንተ ካልፈለጋችሁ በትንሹ ማድረግ ይቻላል። ቁንዶ በርበሬ ለሽንኩርቱ ማለት ነው። እና ደግሞ ትንሽ ጨው ጨምርበት እና እናማስለዋለን። ነጭ ሽንኩርቱን እንጨምራለን። አሁን እንትኖቹን እናደርጋለን ማለት ነው። በነገራችን ላይ ማን ነው እንደኔ color የሚወደው? Color በጣም ነው የምወደው እኔ። እንደዚህ የተቀላቀለ ነጭ፣ ቀይ፣ ቢጫ፣ አረንጓዴ ምግብ ላይ ማለት ነው። ምግብ ላይ ማለት ነው፣ ሌላ ላይ ሳይሆን already እንደዚህ በተለይ እንትን አትክልት ነገሮች ምናምን ስሰራ በቃ እንደዚህ ቀይ፣ ቢጫ ምናምን ደስ ይለኛል። አረንጓዴ ያው እንግዲህ ባንዲራችን አረንጓዴ፣ ቀይ፣ ቢጫ ስለሆነ ይሆናል። حبايب like፣ share፣ subscribe በማድረግ አበረታቱኝ፣ share እያደረጋችሁ ማለት ነው። ደግሞ subscribe ስታደርጉ የደውሏን ምልክት በመጫን ቤተሰብ የሆኑ አዲስ እንደዚህ ይመቻሉ፣ ሰዎች ይወዷቸዋል የምላቸውንና አሪፍ ናቸው የምላቸውን ነገሮች ሰርቼ በምለቅበት ሰዓት ወደ እናንተ ቶሎ እንዲደርሷችሁ ይሆናል ማለት ነው። ያላችሁን አስተያየት comment ላይ ጻፉልኝ፣ በጣም ደስ ይለኛል ማለት ነው። አሁን ይሄ እንደዚህ ሳረግ ስጋውን ጨምርበታለሁ። እንደዚህ አብረን እናደርገዋለን ማለት ነው። Okay፣ አሁን የምንጨምረው دبس رمان ይሆናል ማለት ነው። ነው ታያችኋል ብዬ ተስፋ አደርጋለሁ። አያችሁት? አሁን በቅቶታል ማለት ነው። አሁን መጨረሻ ላይ አሁን ጨምራለሁ ማለት ነው። ያው በዚህ መልኩ ጨርሰናል ማለት ነው። እንሰራለን ማለት ነው። ዘይት አድርጌያለሁኝ ሻዕርያ። አሁን ይሄ ቡኒ እስከሚሆን ድረስ እናቁላለዋለን። በዘይት እንደዚህ እናቁላለዋለን። እዚህ ጋር حبايب እዚህ ጋር መስቲካ አለች፣ አያችኋት? ይችኛዋ እና ቀረፋና ሄል አድርገን እንደዚህ ቡኒ ከሆነልን በኋላ ይሄኛው የምንጨምረው ሩዛችንን ነው ማለት ነው። ከዛ ትንሽ በዚህ በኋላ ውሃ እንጨምርበታለን። حبايب ውሃ ስትጨምሩ ሩዙ በደንብ በጣም እንዳይቦካባችሁ ውሃ ስትጨምሩ ከሩዙ ከፍ ብቻ ነው ማለት ያለበት፣ በጣም መብዛት የለበትም። አሁን በደንብ ሁሉንም አቀላቅለዋለሁ ማለት ነው። አሁን የምናደርገው ውሃ የፈላ ውሃ አለኝ፣ እሱን ጨምርበታለሁ ማለት ነው። አያችሁት ውሃውን። ይሄንን ከዛ ልክ እንደዚህ ይኸው አያችሁ፣ ትንሽ ነው ከሩዙ ከፍ ያለው ማለት ነው። በለጥ በቃ ውሃ ሩዙን ነው ማልበስ ያለበት እንጂ ከዛ በላይ ግን መሆን የለበትም። ምክንያቱም ሩዙ ይቦካል፣ የሆነ የመያያዝ እንትን ምናምን ሲቦካ ሩዝ ደግሞ ደስ አይልም። የሆነ አንዳንድ ሆኖ በስሎ ምናምን እንትን ሲል ነው ደስ የሚለው እንጂ ሲቦካ ደስ አይልም። ይኸው እንደዚህ። ከዛ አሁን ጨውን እጨምራለሁኝ። ከዛ እንደዚህ ቀላቅለውና አሁን ምንድነው የምታደርጉት መሰላችሁ? አንድ ጊዜ እንደዛው እሳቱ እንደጨመርንበት ሳንቀንስ ተክተክ ማለት አለበት። አንዴ እንደተተከተከ እንቀንስና በጣም ቀንሰን እሳቱን እንከድነዋለን ማለት ነው። ከዛ በደንብ ሲጨርስ ራሱ ይሄን ውሃ ሲጨርስ በደንብ በቂ ሆኖ በስሎ እናገኘዋለን ማለት ነው። በስሎ ደግሞ እንገናኛለን አብረን።
ይሄው እንግዲህ حبايب በዚህ መልኩ አያችሁት ሩዙ እንዴት እንደበሰለ አያችሁት አይደል? አንዳንድ አንዳንድ ሆኖ ነው ርዝመቱን ራሱ እኔ በዚህ ነው حبايب የኬክ መስሪያ ናት። በዚህ ነው የማደርገው፣ ምክንያቱም እቃ ላይ ስለምገለብጠው ማለት ነው። እዚህ ላይ አደርግና ሳህን ላይ ሌላ ሳህን ላይ ገለብጠዋለሁ በኬክ ቅርጽ እንዲሆንልኝ ስለምፈልግ ማለት ነው። ይኸው እንግዲህ حبايب ሩዛችን ይህንን መስሎ ወጥቷል ማለት ነው። እኔ በዚህ መልኩ አቅርቤዋለሁኝ ማለት ነው። እንደዚህ አሳምሬ እናንተም ደግሞ ደስ በሚላችሁ ነገር አሳምራችሁ ማቅረብ ትችላላችሁ ማለት ነው። እኔ ለጊዜው በእንደዚህ አይነት መልኩ አቅርቤዋለሁ። ልክ መሀል ላይ አያችሁት የኬክ ቅርጽ ነው ያለው ማለት ነው። ራሱ ሩዙን በደንብ ታረጉና ጫን ጫን ስትሉት የራሱን ቅርጽ እንዳወጣ ያደርገዋል ማለት ነው። ግልብጥ ስናደርገው ወዲያው ነው የሚነሳው፣ የሚይዝ ነገር የለውም ማለት ነው። حبايب እንግዲህ በጣም በጣም የሚጥም ኢዳም ነው፣ ሰርታችሁ ሞክሩት ማለት ነው። በጣም ቆንጆ ሶስ ነውና ትወዱታላችሁ። እንግዲህ حبايب የዛሬው ቪዲዮ ይህንን ይመስል ነበር። Like፣ share፣ subscribe፣ comment በማድረግ አበረታቱኝ እላለሁ። በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله وبركاته።